አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁሌም መልካምን ነገር የመስማትና የማስተላለፍ ፍላጎትን በልባችን ውስጥ አላህ ያኑርልን እያልኩ ወደ ርዕሱ እገባለሁ። ሰላትን በጀማዓ በህብረት መስገድ፣ ማህበራዊ መስተጋብርን ማጠናከር ከኢስላም መርሆች ውስጥ እጅግ ጠቃሚው ነው። ከእነዚህ የማህበራዊ መስተጋብር ማጠናከሪያ ስልቶች አንዱ ደግሞ ሰላትን፣ አምልኮትን በአንድ ልብ ለፈጣሪ ማቅረብን የመሰለ አንድነትና ወንድማማችነትን የሚያመጣ ነገር አይገኝም። በህብረት ሶላት የሚሰገድበት ቦታ የኢስላም የማህበራዊ መዋቅር መንፈሳዊ መሰረት የሚጣልበት የመጀመሪያው ስፍራ ነው። ኢስላም አማኞች እርስ በርሳቸው እየተረዳዱና እየተደጋገፉ በሁሉም ጉዳያቸው ሳይነጣጠሉ በአላህ መንገድ አንድ እንዲሆኑ ያዛል። አላህ እንዲህ ይላል። አላህ እነዚያን እነርሱ ልክ እንደተናሰ ግንብ የተሰለፉ ሆነው በመንገዱ በሃይማኖቱ የሚጋደሉትን ይወዳል። አሰፍ ቁጥር 4። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። እኔ የምፈልገው እናንተ ሁላችሁ አንድ እንድትሆኑና መለያየትና መከፋፈልን በኃይል እንድታስወግዱ ነው። ምክንያቱም ሰይጣን ሁልጊዜም ብቻቸውን ማለትም ተነጥለው ከሚኖሩ ሰዎች ጋር ነውና ቁጥራቸው አንሶ ሁለት ብቻ እንኳ ቢሆኑ አብረው እስከሆኑ ድረስ ሰይጣን አይጠጋቸውም። በጀነት ማዕከላዊ ስፍራ ለመስፈር የሚፈልግ ሰው ከጀማዓ ሰላት ላይ መበርታት አለበት። ትርሚዚ እንደዘገበው። በእያንዳንዱ የሰላት ርክዓ የሚከተለውን አንቀጽ እየደጋገምን እናነባለን። አንተን ብቻ እንገዛለን፣ አንተንም ብቻ እርዳታ እንለምናለን። አልፋቲሓ ቁጥር 4። ይህን አንቀጽ እያንዳንዱ ሰው ቢያንስ በቀን ለ17 ጊዜ ያክል እየደጋገመ ያነበዋል። እኛም እንደ ሙስሊምነታችን የምንገኘው በዚሁ ማህበረሰብ ውስጥ ነው። የእኛ ነቢይ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ቁባ ወደምትባለው መንደርና ወደ መዲና ከተማቸው ሲገቡ አስቀድመው የቀለሱት የራሳቸውን ጎጆ ሳይሆን አላህ የሚመለክባቸውን መስጊዶች ነው። ከዚያ በኋላ ስደተኞቹና ነዋሪዎቹ ማለትም አንሷሮች የመኖሪያ ጎጆአቸውን በየመስጊዱ ዙሪያ መቀየስ ያዙ። መስጊዱ በሚገነባበት ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ራሳቸው በጉልበት የረዱ ሲሆን ከመስጊዱ መሰረት ጋርም የእምነት የወንድማማችነትና የፍቅር መሰረት አብሮ እየተጣለና እያደገ ነበር። ሰላትን በጀማዓ ወይም በህብረት መስገድ የእስላም ዋነኛው የትኩረት ማዕከል ሲሆን አላህም በቀጥታ ያዘዘው ጉዳይ ነው። የእውነት ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከቤተሰብ አባላት መካከል ውጪ የቆዩት ሲመለሱ የቀሩት ዘመዶቻቸው የሚደሰቱትን ያህል አላህ እርሱን ለማስታወስ ወደ መስጊድ በሚመላለሱት ይደሰታል። ኢብኑ ማጃህ ዘገቡት። የመስጊድ ወዳጅ የሆነ ሰው አላህም ለእርሱ ወዳጅ ይሆነዋል። ስዩጢም ዘግበውታል። ከአቡ ሁረይራ ረዲየላሁ አንሁ በተላለፈው መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ኃጢአቶችን የሚያባብስባትና ደረጃዎችን ከፍ የሚያደርግበትን ነገር ልጠቁማችሁን? የአላህ መልእክተኛ ሆይ አዎ ይጠቁሙን ተባሉ። አስቸጋሪም ቢሆን የተሟላ ውዱእ ማድረግ፣ ወደ መስጊዶች ብዙ መራመድ፣ ከአንዱ ሰላት መጠናቀቅ በኋላ ተከታዩን ሰላት መጠባበቅ፣ ሐሳብን በሰላት ላይ ማንጠልጠል፣ በአላህ መንገድ ላይ መታገል ጂሃድ ማለት ይህ ነው። ሙስሊም ዘገቡት። አይሻ ረዲየላሁ ዐንሃ እንዲህ አለች። አይሻ ረዲየላሁ ዐንሃ እንዲህ ብላለች። የሶላት ጥሪ አዛን እየሰማ ወደ መስጊድ የማይሄድ ሰው መልካም ነገርን ለማግኘት አልሻም፣ መልካም ነገር እንዲያገኝም አልተሻለትም። በይሐቂ አሱነን አልቱከራብ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የጀማዓ ሰላትን ለሚተው ሰው ይቅርታ አላደረጉም። አንድ ዕለት እንዲህ አሉ። የሰላትን ጥሪ እየሰማ ምንም አይነት በቂ ምክንያት ሳይኖረው ወደ መስጊድ የማይሄድ ለብቻው የሚሰግደው ሶላት ተቀባይነት የለውም። ይህን የሰሙት ባልደረቦቻቸው እንዲህ በማለት ጥያቄ ያቀረቡላቸው፣ የአላህ መልእክተኛ ሆይ ይህ በቂ የተባለው ምክንያት ምንድን ነው? አንዳች አደጋ ይደርስብኛል ብሎ መፍራትና ህመም በማለት መልስ ሰጧቸው።
በጀማዓ የሚሰግድን ሰላት ያለ በቂ ምክንያት መተው የሙስሊሙን ኡማ መፈረካከስ ያስከትላል። የሙስሊሙም ኡማ ማህበረሰብ የሚከፋፈለውን አላህ እንዲህ በማለት ያወግዛል። እነዛ ሃይማኖታቸውን የለያዩ አሕዛብም የሆኑ በምንም ከእነርሱ አይደለህም። ነገራቸው ወደ አላህ ብቻ ነው። ከዚያም ይሰሩት የነበሩትን ሁሉ ይነግራቸዋል። አልአንዓም ቁጥር 159። ኢንሻአላህ እንቀጥላለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።